ሲደንቅ ሲገርም መድኃኔ ዓለም ከሲኦል ነፍሳትን ነፃ ያወጣበት ክብረ በዓል የትም ገዳም በማይታወቅ በዚህ ገዳም ሲፈጸም ይታያል። ያውም ከስግደቱ ማብቂያ በምሽቱ በሰርኩ ሰዓት ታቦተ ሕግ ወጥቶ ሲገባ አይታችሁ ታውቃላችሁ? የትም የለም። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ አላችሁ? በጣም እጅግ አስገራሚ የሆነ ገዳም ይዘንላችሁ መጥተናል። ድንቃ ድንቅ ነገሮችን የሚያደርግ ተከታተሉን። ይህንን የትም ተሰምቶ የማያውቅ የትም ተደርጎ ያላያችሁት በዘመናችን የተፈጸመ ድንቅ ተአምር ለዓለም ሁሉ ሕዝብ ትነግሩ ዘንድ ማንም ይህ ያነበበ ወይም ይህን የሰማ ከሰይጣን ወዳጅ በስተቀር ለወዳጆቹ share ያደርጋል። አድምጡ። ይህ ገዳም የሚገኘው በሰሜን ሸዋ መንዝ ሞላሌ በእማማ ወረዳ ቤተ ክህነት ወደ ዘብር ገብርኤል በአዲሱ መንገድ ጻድቃኔ ማርያም ገዳም መሄጃ ላይ የሚገኝ ነው። ምንም አይነት የእግር መንገድ የሌለው ድንቅ ገዳም ነው። የአብይ ጾም መጀመሪያ ጀምሮ በዚህ ገዳም ሕዝበ ክርስቲያኑ እንዲሄድ፣ ንስሐ እንዲገባ፣ እንዲቆርብ፣ ከአምላኩም እንዲታረቅ በዚህ ስንጮህ፣ ስንጽፍ፣ ስንጦምር መሰንበታችን ይታወቃል። ጉዞም አዘጋጅተን ደርሰን መጥተናል ይላሉ ጸሐፊያውያን። የጻድቁ የአቡነ ዘርዓ ብሩክ ቤት እውነተኛ የመልካም ወጣቶች ቤት መሆኑን አስመስክሯል። ከጫት፣ ከትንባሆ፣ ከስካር መንፈስ፣ ከዲያብሎስ እስራት፣ ከደዌ ዳኛ፣ ከአልጋ ቁራኛ ብዙዎች ነፃ ወጡ። አጋንንት ምርኮኛ አጣ፣ ነደደ፣ ተቃጠለ፣ አረረ፣ ተበሳጨ። እኛም በክርስቶስ ማዕተብ በሥጋው ደሙ ታተምን። የመዳን ፈውስ ጊዜ ዘመንም ሆነልን። ለመልካም ነገር የምንጠቀምባቸው የሚዲያ ገጾቻችን ዲያብሎስ ሊያዘጋው ጣረ፣ ጠላት አበዛ፣ ተዋጋን፣ ግን ፍጹም አልቻለንም። አቅምም አጣ። ሥራው ተከናወነ። የጎደለ የቀረ አንድም ነገር አልተገኘም። የዚህ ሁሉ ድል የእኛ ጦማር ሳይሆን የበረሃ አባቶች ጸሎት፣ የአባ ኃይለ ሚካኤል ያልተቋረጠ ምህላ ለድል ለአሸናፊነት አበቃን። ሁሉም ባልነው እየሄደ እግዚአብሔር ይመስገን። በሁሉም ዘርፍ የመድኃኔ ዓለም ቸርነት፣ የእምዬ ማርያም እመ አምላክ ወላዲተ አምላክ ምልጃ፣ የቅዱሳን ጸሎት፣ የመላእክት ጥበቃ፣ የአባቶች ጸሎት ረድኤት ረድቶን ተሳክቶልናል፣ እየተሳካልንም ነው። ይህ በሰው ብዛት በቲፎዞም የሚሆን አይደለም፣ በፈቃደ እግዚአብሔር ብቻ እንጂ። ገዳማትን ከማሳነጽ፣ የገዳም አባቶች እህል ከማቅረብ፣ ጸበላትና እምነትን ከማስተዋወቅ ትልቁ እና ቀዳሚ ዓላማችን ሰውን ማዳን ነው። ይህ ነው ቀዳሚ ያደረገው። ከኪሳችሁ ከገንዘባችሁ ይልቅ የእናንተ መዳን ቅድሚያ የሚሰጠው የማንደራደርበት ግባችን ነው። ለዚህም ከገንዘባችሁ ጋር አብዝተን ስመ ክርስትናችሁን የምንጠይቀው ሄደንም የምናሳስበው መዳናችሁ አስፈላጊ ሆኖ ስለተገኘ ጭምር ነው። ለመሆኑ ጾም ከተጀመረ ከዘወረደ እስከ ሆሳዕና ብቻ ምን ያህሉ ንስሐ ገባ? ከእግዚአብሔር ጋር ታረቀ? ምን ትርፍ ጥቅም አገኘን? ስንት ነፍሳትስ ዳኑ? የሚለውን ለማወቅ ፈለግን።
ክቡር አባቴ የበረሃው ሰው የዋሻው አንበሳ ሚዲያ የማያውቃቸው በእግዚአብሔር የታወቁ ድካም ዝለት የማይሰማቸው 24 ሰዓት ያለ እረፍት የሚያገለግሉ ስጋም በአፋቸው ከቶም የማይገባ ቆሞስ አባ ኃይለ ሚካኤል ጋር በስልክ አወጋን። ሁል ጊዜ ማታ ማታ ላይ ትንሽ አረፍ ሲሉ እኔን ሳያገኙኝ አይተኙም። እረፍት አይሉት እንቅልፍ ብቻ። ከዛ ብዙ ሺህ ሕዝብ በአንድ ጊዜ ውጦ ከሚይዝ ጨለማ ዋሻ ሮጠው ይገባሉ። እሷ ጊዜ በአግባቡ ሳይጠቀሙ ከመቅደስ ገብተው ኪዳን ቆመው ያነጋሉ። ብቻቸውን ሆነው በብዙ ተጋድሎ ከበዓላት በስተቀር የሚተጋም መነኩሴ የሆነ ካህን ከስፍራው እስካሁን አልተገኘም። በረሃ ወርዶ የዚህ ዓለም ጣዕም ያልቀመሱ ደገኛ መነኩሴ ፈልገ ከገዳሜ አስገባ ቢሉኝም እየው እኔ ሚዲያ ላይ ተጥጄ ድካም ኃጢአት ተጠናውቶኝ አንድ በጎ ሥራ እንኳን ሳልሰራ ዘመኔን በከንቱ እየጨረስኩ እገኛለሁ። ከእኔ የበረታችሁ አስቡኝ በጸሎታችሁ የሰባት መርሃ ግብር ተከታታዮች። በዚህ ሁሉ ነገር ግን እግዚአብሔር ሥራ መስራቱን አላቆምም። ሕዝቡ መዝገቡ ወጣ፣ ስንት ሰው ንስሐ እንደገባ ይታወቅ ዘንድ ተገለጠም። ከዘወረዳ አንስቶ እስከ ሆሳዕና በገዳማችን በአፍሮ አይገባ አቡነ ዘርዓ ብሩክ ገዳም ንስሐ የገባው ወጣት 4631 ምዕመን ሆኖ ተገኘም። ሳሉት 4631 ሰው ከኃጢአት ባርነት ነፃ ወጥቶ ሥጋውና ደሙን ተቀበለም ሲባል ከመስማት በላይ ምን ተአምር፣ ምንስ ምስክር ከዚህ በላይ ያሸዋል? ተአምር ነው። ኃላፊው አግዳሚው አልተቆጠረም። ደርሶ በልሶ ሳይቆጠር ቀኖናውን እዛው ጨርሶ ጾም ስግደቱን ፈጽሞ ለክብር የበቃው ቁጥር ይህ ነው። በአንድ ሰው መዳን በሰማይ ታላቅ ደስታ ከተደረገ በ4631 ነፍሳት በሰማይ እንደምን ያለ ደስታ ሊደረግ ይችል ይሆን? ለእናንተ ትቻለሁ። ሚዲያው ሰርቷል ብቻ ሳይሆን የኖህ መርከብ ሆኗል። እግዚአብሔር ዕድሜና ጤና ይስጠን፣ አገር ሰላም ይሁን እንጂ የማንሰማው የማናየው ድንቃ ድንቅ ነገርማ ይኖረናል። ገና እንዘምራለን። አንድ ምስጢር ልንገራችሁ የሰባት መርሃ ግብር ተከታታዮች፣ በዕለተ ዓርብ በአፍሮ አይገባም ዳግማዊ ቤተልሔም አቡነ ዘርዓ ብሩክ ገዳም ስቅለትን የሚያሳልፈው ሰው አንድ ድንቅ ነገር ያያል። ምሽቱን ታቦቱ ወጥቶ መቅደሱን አውድ ሲያደርግ ሊያይ ሰው አርያም ያለ ይመስላል። ምሽቱን ታቦቱ ወጥቶ መቅደሱን አውድ ሲያደርግ ለሚያይ ሰው አርያም ያለ ይመስላል። ምክንያቱም በአርያም የሚደረግ ስርዓት ስለሆነ። ሲደንቅ ሲገርም መድኃኔ ዓለም ከሲኦል ነፍሳት ነፃ ያወጣበት ክብረ በዓል የትም ገዳም በማይታወቅ በዚህ ገዳም ሲፈጸም ይታያል። ያውም በስግደቱ ማብቂያ በምሽቱ በሰርጉ ሰዓት ታቦት ወጥቶ ሲገባ አይታችሁ ታውቃላችሁ? የትም የለም አልኳችሁ እኮ። የዚህ ሁሉ ነፍሳት መዳን ስሰማ ደስ አለኝ። ሌሊቱን በስልክ ከዋሻው ወጣ ብለው ሳወራቸው ባድርም የምስራቹን ዜና ይህ የነፍሳት ተአምራዊ ምስክርነት ለጠዋት አደረስኩላቸው። ውድ ክቡር የተከበራችሁ የሰባት መርሃ ግብር ተከታታዮች እንግዲህ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እያልን ስልክ ቁጥርን ማስቀምጠን እንዲሁም ከተለያዩ ካህናት ጋር በማገናኘት ንስሐችሁን የገባችሁ ሰዎች በእውነት የአቡነ ዘርዓ ብሩክ አምላክ ሁላችሁን ይታረቃችሁ። ንስሐ የገባችሁ ንስሐችሁን ይቀበል። ንስሐ ያልገባችሁ ደግሞ ንስሐችሁን እንድትገቡ አሁንም በአቡነ ዘርዓ ብሩክ አምላክ ስም እንጠይቃለን። ይህ ሰባት መርሃ ግብር ነው። ወደ እናንተ ይዘንላችሁ የምንመጣው ሁልጊዜ የሚያንጻችሁንና ከሰይጣን ባርነት ሊያወጣችሁ ይችላል ብለን ያሰብነውን አስተምህሮ ወደ እናንተ እናመጣለን። የዛሬው ምስክርነት ነው በገዳም ውስጥ ስለሆነው፣ እንደገናም ደግሞ በዕለተ ዓርብ ታቦተ ሕጉ ወጥቶ አውዱን እንደሚዞረው በአርያም እንዳለው ያንን ሥራ የሚያሳይ፣ ክርስቶስ በሞቱ ሰዓት ከሲኦል ነፍሳትን ባወጣበት ቃል ኪዳን መሠረትና ባደረገው ተግባር ያንን ለማጠየቅ የሚደረግ ሥርዓት ለማሳየት ያህል ነው። በሌላ መርሃ ግብርን እስከምንገናኝና እንዲሰራላችሁ የምትፈልጉትም ነገር ካለ እንዲሁ እንዲቀርብ በማቅረብ ይህንን በማሳሰብ ለዛሬው ይቆየን። ወስብሐት ለእግዚአብሔር።